በሰው ኃይል ስልጠና ኪነትን ለመደገፍ እቅድ አለን። በሰው ኃይል ስልጠና ማዕቀፍ ውስጥ የሚካተት ነው። ሁለተኛው እንሰራለን ብለን የምናስበው የተመቻቸ የስራ environment መፍጠር ነው። በዚህ ማዕቀፍ ውስጥ የተለያዩ ማትጊያዎችን መጠቀም ይቻላል። ጥሩ ውጤት ያመጡት ሰዎች በመሸለም፣ ለምርጥ የኪነት ስራዎች exposure በመስጠት በሬዲዮም በቴሌቪዥንም በመሳሰለው ምቹ የስራ ሁኔታ መፍጠር መንግስት ሊያደርገው የሚገባ አንድ ተጨማሪ ስራ ነው ብለን ነው የምናስበው። ምቹ ሁኔታ ከመፍጠር አኳያ ሌላ የሚታየው የአእምሯዊ ንብረት ባለቤትነት ማረጋገጥ ነው። በተለይ በኪነት በሰርቶ ያገኘውን ተጠቃሚ ራሱ ከሚሆን ይልቅ የመንገድ ዘራፊ የሚዘርፍበት ሁኔታ ነው ያለው አሁን። ያንን ለመከላከል የተጀመሩ ስራዎች አሉ። አጠናክረን መቀጠል የሚያስፈልግ ይሆናል።
እንኳን ደስ አለሽ መሲ።
እንኳን አብሮ ደስ አለን።
ሽልማቱን እንዴት አገኛሽው? የሽልማት ስነ ስርዓቱ?
የሽልማት ስነ ስርዓቱ በጣም አስደሳች ነው። በጣም ደስ የሚል ነው። ታሪካዊ ነው። ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ይሄን የመሰለ መድረክ አዘጋጅቶ አንጋፋዎቹንም ወጣቶችንም ለማበረታታት ለኪነ ጥበብ ትልቅ የምስራችን ይዞ ያየሁት መድረክ ነውና በእውነት በጣም በጣም የሽልማት ስነ ስርዓቱ በጣም አስደሳች ነበር።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንደ በአይነቱ ይሄ የመጀመሪያ ሽልማት ነው። እንደዚህ አይነት ሽልማት ማድረጉ ለኪነ ጥበብ ሰዎች ምን አይነት አስተዋጽኦ ያደርግላቸዋል ታያለሽ?
በጣም ትልቅ አስተዋጽኦ አለው። ምክንያቱም ሚዲያ ኪነ ጥበብን ከማሳደግ ከማስፋፋት አኳያ ትልቅ ሚና የሚጫወት ነው። ሚዲያና ኪነ ጥበብ የማይነጣጠሉ አካሎች ናቸው እና በእውነት ይሄ የሽልማት ፕሮግራም ለወደፊትም መቀጠል ያለበት በጣም የሚያበረታታ የሚያሳድግ በጣም ኃይል energy የሚሆን ነውና የተጀመረው ጅማሬ የሚያስመሰግን ነው። ስለዚህ በአንድ ብቻ በዚህ ብቻ እንዳይቆም ቀጣይነት እንዲኖረው ማደራም ጭምር ነው የምሰጠውና እርግጥ ነው በጣም በጣም ኪነ ጥበብና ሚዲያ የማይነጣጠሉ አካሎች ናቸው።
እንኳን ደስ አለህ ፍቄ።
እንኳን አብሮ ደስ ያለ።
ሽልማቱን እንዴት አገኘው?
ሽልማቱ ቆንጆ ነው፣ አበረታች ነው፣ ደስ ይላል። ያው ቀድሞም ህዝቡ ሸልሞናል ብለናል አይደለም? ያው ሽልማቱን ስናገኝም የህዝቡ ስሜት ጥሩ ነበር፣ በጣም ቆንጆ ነበር፣ ጥሩ ነው።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ይህን አይነት የሽልማት ስነ ስርዓት ማከናወኑ ለኪነ ጥበብ ሰዎች ምን ያህል እገዛ ያደርጋል?
አይ ትልቅ ነገር ነው በእውነት በዚህ መጀመሩ ትልቅ ነገር ነው። ወደፊት እያደገ እየተለወጠ ይሄዳል እንደማስበውና ትልቅ ነገር ነው በእውነት የኢትዮጵያ ቴሌቪዥንና ሬዲዮ ድርጅት ያደረገው ነገር እና ሌሎችንም በጣም የሚያበረታታ በግለሰብ ደረጃ ያሉትንም ያላቸውን access ኡ ያላቸውን ማድረግ የሚችሉትንም ሁሉ የሚያበረታታ ነገር ስለሆነ ጥሩ ነገር ነው ብዬ ነው ማስበው የምናገረው።
ዛሬ አሸንፋለሁ ብለህ ጠብቀህ ነበር?
እንግዲህ ምልሽ የህዝብ ድምጽ ስለሆነ ህዝቡ ያው ከእለት እለት የህዝቡን ስሜት፣ የህዝቡን ፍቅር፣ የህዝቡን ከበሬታ እያየሁት ስለሆነ የህዝቡ ድምጽ ከሆነ የህዝብ ድምጽ ከሆነ ለምን አላሸንፍም ብዬ አስባለሁ እና እምነት ነው።
ይህንን ድምጽ ለሰጠ ህዝቡ የምታስተላልፈው መልእክት ምንድን ነው?
በእውነት እስካሁን ድረስ በዚህ ሙያ ውስጥ ከ35 ዓመት በላይ ቆይቻለሁ። በዚህ ሁሉ ጊዜ ውስጥ አንዳንድ ጊዜ አንዳንድ ሁኔታዎች ሲገጥሙሽ ሙያሽን ሁሉ የምትጠይበት ምን ለምን እዚህ ሙያ ውስጥ ገባሁ የምትይበት ጊዜ ሁሉ አለ። በዚህ ሁሉ ጊዜ ውስጥ ህዝቡ የሚሰጥሽ ከበሬታና ህዝቡ የሚሰጠኝ ከበሬታና አድናቆት፣ ፍቅር እንደገና እዚህ ሙያ ውስጥ እንድገባ እንደ አደራ እየሆነብኝ ይህን የጠቀስኩልሽን ዓመት ያህል እዚህ ሙያ ውስጥ ቆይቻለሁ። አሁንም አልወጣም እላለሁ፣ እቆያለሁ። እግዚአብሔር ጤናውና እድሜውን ይስጠኝ።
እንኳን ደስ አለሽ ሜሮን።
እንኳን አብሮ ደስ አለን።
ሽልማቱ እንዴት አገኘሽው?
ደስ ብሎኛል። በጣም አሪፍ ነበረ።
ጠብቀሽ ነበር?
አዎ ጠብቄ ነበረ። አምስት ውስጥ እገባለሁ የሚል ተስፋ ነበረኝ። ምክንያቱም ሰው የሚሰጠኝ ከነበረው አስተያየት፣ በስራውም ላይ ከነበረው ከገጸ ባህሪዋ መልካምነት የተነሳ እንደው አምስት ውስጥ እገባለሁ የሚል ሀሳብ ነበረኝ። እንደ እግዚአብሔር ፍቃድ ደግሞ ሆነ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ይህንን ሽልማት በማድረጉ ምን ለኪነ ጥበቡ ምን አይነት አስተዋጽኦ ያበረክታል ብለሽ ታስቢያለሽ?
እንዴ ምን ጥያቄ አለው? በጣም ትልቅ አስተዋጽኦ ያበረክታል እንጂ ስራው ከመሰራቱ ባሻገር እውቅና የሚሰጥ አንድ የሆነ አካል ሲመጣ ለሌሎችም ሰዎች በዛ ለተተኪዎች ማለት ነው፣ በዛ ኪነ ጥበብ መንገድ ውስጥ ለሚመጡ ሰዎች ትልቅ ተስፋ ነው። ወደፊት ሰርተን እኛም እንሸለማለን፣ ሰርተን አክብሮት የሚሰጠን ህዝብ አለ፣ ለስራችን እውቅና የሚሰጠን ህዝብ አለ ብሎ ማሰብ በጣም ከባድ ነው እና ለዚህ እጅግ በጣም ትልቅ የሆነ አስተዋጽኦ ነው የሚያደርገው። አንድ ስራ ሰርተሽ እኮ ህዝብ አይቶልሽ ደስ ሲለው ነው ደስ የሚልሽ፣ ህዝብ ሲወደው ነው የሚወድልሽ። በዚህ በህዝብ ምርጫ ተደርጎ ደግሞ ሽልማት ላይ ስትበቂ ደግሞ ለዛ ስኬትሽ ትልቁ አስተዋጽኦ ነው ማለት ነው። ስለዚህ በጣም ከፍተኛ አስተዋጽኦ ነው የሚያደርገው።
ለቀጣይ ስራችሁስ?
ያው ለቀጣይ ስራችን ሞራል ከመሆኑ ባሻገር ኃላፊነትም አብሮ የሚጭን ነው። ምክንያቱም ሰው ከዚህ የተሻለ ነገር እንደሚጠብቅ እያስገነዘበን ነው። ነገ ደግሞ ሰርተን ህዝቡን ለማስደሰት የበለጠ ኃይል፣ የበለጠ ጉልበት፣ ጊዜያችንን ሰጥተን እንድንሰራ የሚያደርግ ነው እና ኃላፊነትም ጭምር ነው።
አመሰግናለሁ።
እኔም በጣም አመሰግናለሁ። ደስ ብሎኛል። በዚህ አጋጣሚ እንደው ትሸለም ብሎ ድምጽ ለሰጠኝ፣ ጥሩ ሰርታለች ብሎ ላከበረኝ ህዝብ ከልቤ ከልቤ አክብሮቴን መግለጽ እፈልጋለሁ። እግዚአብሔር ያክብርልኝ።
በጣም ነው ደስ የሚለው። በጣም አበረታች ነገር ነው። በአሁኑ ሰዓት ለጥበብ እየተሰጠ ያለው ትኩረት እጅግ በጣም ከፍተኛ ነው። ለሚሰራው ሙያተኛ ሞራል የሚሰጥ ነው። በእርግጥ የሽልማት ነገር ቀደም ሲል የተጀመሩ ጅምሮች ይታዩ ነበረ፣ pause አድርጎ ነበር። አሁን ደግሞ በፍጥነት እየሄደ ነው እና በተለይ ይሄ አሁን የኢትዮጵያ ሬዲዮና ቴሌቪዥን ፕሮግራም ከፕሮዲውሰሮቹ ጋር ሆኖ ያዘጋጀው ዝግጅትና ለሙያተኛው የሰጠው ሽልማት እጅግ በጣም የሚያስደስትና የሚያበረታታ ነው። በጣም ደስ ብሎኛል።
የሽልማት ስነ ስርዓቱ በእውነት በቃላት ለመግለጽ በጣም ያስቸግራል። በጣም ልዩ ስሜት ነው የፈጠረብኝ። ከጠበቅኩት በላይ ሆኖ አግኝቼዋለሁ።
አሸናፊዎቹ በትክክል ይገባቸዋል ትላለህ?
በእውነትም በአእምሯችን ሲመላለሱ የነበሩት አርቲስቶች ናቸው የተሸለሙት። ግን 33 ተዋንያን በመጀመሪያ ተመርጠው ከዚያም ወደ 13 ከዚያም ወደ 5 ነው ዝቅ ያሉት። አምስቱ 33ቱንም ጭምር ይወክላሉ ብዬ ነው የማስበው። ስለዚህ የሚገባቸው አርቲስቶች ሽልማቱን አግኝተዋል ባይ ነው። በእውነት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ትልቅ ትልቅ ስራ ነው እየሰራ ያለው። በአንድ ነገር ልገልጸው እፈልጋለሁኝ። 52 ሳምንት ሙሉ ይሄ ድራማ ሲታይ አንድም ቀን እንደው የ live ስርጭት እንኳን ቢኖር እንኳን በማታው ክፍለ ጊዜም ቢሆን እያስተላለፈም ቢሆን የተመልካችን ፍላጎት በሚገባ የሚያረካ ዝግጅት ነው አድርጎ ይህንን ድራማ ሲያስተላልፍ የነበረው። ወደፊትም ቢሆን የተጠናከረ ስራ ይሰራል ብዬ አምናለሁ። እጅግ እጅግ በጣም ድርጅቱን ላመሰግን እፈልጋለሁ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ከዳን ፊልም ጋር በመተባበር ለመጀመሪያ ጊዜ ነው በኢትዮጵያ ታሪክ እንደዚህ ረዥም በተከታታይ ድራማ ላይ ሲሰራና ትልቅ ለውጥ አለው። ምክንያቱም የአርቲስቶችን ሞራል ከመጠበቅ አኳያ በጣም ደስ ይላል። ታች ላሉት ነገ ተዋናይ ይሆናሉ ብለው ለሚያስቡ ታዳጊዎች እኔን ጨምሮ ማለት ነው ትልቅ የሞራል ማነሳሻ የመጀመሪያ ረድፍ ላይ ነው ብዬ ነው ማሰብ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት እና ዶን ፊልሞች ለህብረተሰባችን የመዝናኛ ፕሮግራም ያደረጉት አስተዋጽኦ ቀላል አይደለም። ያው እንደምታውቂው መዝናኛ ፕሮግራሞች በጣም እጥረት አለ። 52 ሳምንት ያህል ይህን ነገር በማካሄዳቸው ሁለቱም ክፍሎች በጣም ሊመሰገኑ ይገባል። የሽልማት ስነ ስርዓት በተመለከተ መሸለም፣ ማድነቅ፣ ማበረታታት ያስፈልጋል ተብሎ ታምኖ መደረጉ የሚያስመሰግን ነገር ነው፣ ጥሩ ነገር ነው። ነገር ግን ሽልማት በባህሪው አዎንታዊም አሉታዊም ጎኖች አሉት። ጥሩ አድርገሽ ስትሰጪ ከጎን ያለው ባለሙያም ተወዳዳሪውም ይገባዋል ብሎ ጎሽ ብሎ ያመሰግናል። እሱም ነገር ለተሻለ ስራ እንዲሰራ ይጋብዛል። በሌላ አንጻር ደግሞ የተወሰኑ ደግሞ ጥረቶች ደግሞ ሲኖሩበት ሽልማቱ ደግሞ ትንሽ ስሜትን የሚነካ ሁኔታ ሊፈጥር ይችላል። እንግዲህ ይሄ ነገር ምንድን ነው ብለን ስናየው public award የሚባለው ነገር በውጭ ዓለም በጣም የተለመደ ነው። እኛ ሀገር ላይ እንኳን የ public award ይቅርና በባለሙያ የሚሰጠው ሽልማት ብዙ ጊዜ ያወዛግባል። የሽልማት ልምዱ ገና ያልዳበረ በመሆኑ ክፍተቶች አሉ። ስለዚህ ከዚህ አንጻር በምናይበት ጊዜ 13ቱም ላይ በጣም በርካቶች ቅሬታቸው በተለያየ መንገድ ሲያነሱ እንሰማለን። አብረንም ስናወራ እኔም በራሴ በኩል ሳየው 13 ውስጥ መግባት የነበረባቸው የጎላ ድርሻ ያላቸው እንደዚሁም ደግሞ በትወና ብቃታቸው ጥሩ ቢገቡ ከከሌ ከሌ ይሻል ነበር የሚል ነገር የግል አስተያየት ይኖረኛል። እነዚህ ነገሮች ሁሉ በራሳቸው የሆነ ክፍተት ይፈጥሩ ይመስለኛል። እኔ እንዴት ነው ከውጭ ነሽ ለምታየው እዚያ ላሉ ሰዎች ስራውን ሊያውቁት ይችላሉ። ያው ኃላፊነት የሚሰማቸው ክፍሎች ናቸው ብዬ ነው የማስበው። ግን ከውጭ ላለው ግን የሆነ ክፍተት ይፈጥራል።
ያው በሁለት ጎኑ እናየዋለን። የመጀመሪያው ጉዳይ መንግስትና ሕዝብ ይሄን ያህል ትኩረት ሰጥተው ለኪነ ጥበቡ በቴሌቪዥን የተላለፈን ድራማ ምክንያት በማድረግ ይሄን ያህል ትልቅ እውቅና የሚሰጥ ፕሮግራም መዘጋጀቱ እኔ ከሽልማቱ በላይ የማየው እውቅናውን ነው። ይሄን ያህል ትኩረት መሰጠቱ ወደፊት ሊሰሩ ለሚታሰቡ ስራዎች ትልቅ አሪፍ መበረታቻ፣ እኔ በርካታ የዚህ ኪነ ጥበብ ውስጥ ካሉ ሌሎች በተለይ ገበና ላይ ካልተሳተፉ ሌሎች አርቲስቶች ጋር ስናወራ ምናልባት ወደፊት እንደዚህ አይነት ስራ ለመስራት የሚያነሳሳ ጥሩ inspiration ወይም mood ፈጥሯል የሽልማቱ ስነ ስርዓት። እና ሽልማቱ ሂደቱ የሂደት እንዴት ነው ሽልማቱ ሊሰጥ የታሰበበት መንገድና አሰጣጡ እሱ አንድ ራሱን የቻለ ነገር ሆኖ ግን በራሱ ለአንድ የቴሌቪዥን ድራማ ይሄን ያህል ትኩረት ሰጥቶ መንግስትም ህዝብም ይሄን ያህል ስሜት መስጠታቸው ጥሩ ስሜት ማሳየታቸው ወደፊት ለሚሰሩ አርቲስቶች ትልቅ ማበረታቻ ፈጥሯል ሽልማቱ ብዬ አስባለሁ። እንግዲህ በህዝብ ድምጽ በቀጥታ ለመሸለም መሞከር እስከዛሬ ባሳለፍናቸው የሽልማት ኪነ ጥበብ ባለሙያዎችን ለመሸለም በተደረጉ ጥረቶች እንደ አዲስ የምናየው ነው። ስለዚህ ህዝብ በቀጥታ ብቻ ተሳትፎ የባለሙያ ምንም አስተያየት ሳይኖርበት ባለሙያን መሸለም እንደ አንድ የሽልማት category የምትደግፊው ነገር ነው። ምናልባት እኔ ይህን አስተያየት ስሰጥ ሌላ ሰው ሊለኝ የሚችለው የህዝብ አስተያየት የህዝብ ድምጽ ሊሆን ይችላል። ግን እርግጠኛ ሰው እያወዳደረ ያለው actor ኦቹን ነው። ከ actor ኡ ጀርባ ያለው ደራሲው፣ አዘጋጁ፣ እነዛን የሚያማምሩ ምስሎች የሰጡንን ካሜራ ባለሙያዎችን፣ ያንን የድምጽ ጥራት እንድናገኝ የሚያደርጉ የድምጽ ባለሙያዎች፣ ህዝቡ እነዚህን ማወቅ አለበት። ከአንድ ትልቅ production ጀርባ ከ actor ኡ በላይ እኔ ብል ራሱ ምንም የተሳሳትኩ አይመስለኝም። ከ actor ኡ በላይ የሚደክሙ የካሜራ ጀርባ ጀግኖች አሉ። እነዚህ ጀግኖች መታሰብ ነበረባቸው። አለዛ ህዝቡ እንደዚህ አይነትም ጀግኖች አሉና እነሱ ነው አወዳደር ተብሎ እድል ሊሰጠው ይገባል። አለበለዛ እድሉ የተሰጠው እናንተ የምትመርጡት ፊት ለፊት ስታዩ የነበሩትን actor ኦችን ነው። ከ actor ኦቹ ጀርባ ያለውን ግን የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ሊሆን ይችላል ወይም ሌላ መሸለም የሚችል አካል መሸለምና እነዚህ ሰዎች አደባባይ መውጣት አለባቸው። በሌላው ዓለም እንደለመድነው አንድ production ስኬታማ ሆኖ ከተጠናቀቀ በኋላ ሰው በጉጉት የሚጠብቀው ይሄን ስኬታማ production የሰጡን ካሜራማን፣ ዳይሬክተሮች፣ የድምጽ፣ የምስል፣ ሌሎቹ በጣም ብዙ ባለሙያዎች ነው ያሉት እና ለነዛ ባለሙያዎች ገበና የሰጠው ቦታ ለኔ አንሶብኛል በጣም እና ይሄ ቢታሰብ ደስ ይለኛል። ከዛ ውጪ በ percent ሳሰላው ከዚህ ጉዳይ በግሌ ትልቅ የሞራል መነቃቃትና ቀጣይም ጥሩ ነገር ብንሰራ እንደዚህ ህዝብና መንግስት value የሚሰጠው ከሆነ መድከም ይገባናል የሚል ጥሩ ስሜት እንዲሰማኝ አድርጎኛል ሽልማቱ።